አንዳንዴ እናንተ ስታድጉ ገና ልጅ እያላችሁ ቤተሰብ ስትታዘዙ፣ ቤተሰብን ስታከብሩ ቤተሰብ ምን ብሎ ይመርቃችኋል መሰላችሁ? እውነት ልጄ ልጅ ይውጣልሽ፣ የወለድሽው ይባረክ። በጣም ብዙ ምርቃን አለ እናት አባቶቻችን የሚመርቁን። እና እነዚህ ልጆች ጋሽዬ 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 እናት አባቱ በደንብ አድርገው ነው የመረቁት የሚመስለኝ። ምክንያቱም ሁሉም ልጆቹ በቃ ስነ ስርዓት የተሞሉ ናቸው። አንድ እንኳን ከዛ ውስጥ እንግዲህ የምናውቃቸው እነ ሀይሚ፣ እነ ኤፍሬም፣ እነ አብረሽ፣ እነ ኤዶ አሉ። ጸባያቸው፣ ባህሪያቸው አንድ ነው። ይገርማቸዋል። እግዚአብሔር ዝም ብላቸው የምትታዘቧቸው ከሆነ ባህሪያቸው፣ አነጋገራቸው ሁሉም በቃ ስነ ስርዓት የተሞላባቸው ናቸውና አንዳንዴ ከላይ ስትመረቁ እንደዚህ አይነት ልጅ ይሰጣቸዋል። እና ጋሽዬ ልጆች ይባረኩል በጣም። እና አብረሽም ከቤተሰቦቻቸው ነው ይሄን ስርዓት የወሰዱት። ፈንድሻ ቤተሰብ ነው ያላቸው። ፈንድሻ የሆነ ስቆ የሚያስቁ ቤተሰብ ነው ያላቸው እና ለእነዚህ ፈንድሻዎች ይሄ ይገባቸዋል። ይሄ ሲያንሳቸው ነው ማለት እነዚህ ልጆች ሁሌም ለእኛ የሚያሳዩን ነገር ፍቅር ነው። ከፍቅር ውጭ ምንም ነገር አይተንባቸው አናውቅም። ምንም ነገር እየተባሉ እንኳን ለዛ ነገር ቦታ የላቸውም። ያ የሚላቸው ደግሞ የተወሰነ እንጂ ሙሉ ሰው አይደለም። እና አብርሽን የሚወዳቸው ይበዛል፣ ከሚጠላቸው ይልቅ የሚወዳቸው ይበዛል። እና የእውነት ኤዱ ዛሬ ስለመጣሽ እኔ ደስ ብሎኛል ስላየሁሽ። አትጥፊ ደግሞ ሚዲያ ላይ ጠፋሽ እኮ እንዲህ ብቅ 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 በይ ኤዱ። የነ አብርሽ ታላቅ እህት ነች ኤዱ። ሁላቸውም ባነጋገር ማለት ተክነዋል ማለት ይቻላል። ያነጋገር ለዛቸው በጣም ነው የሚስባችሁ። ምንም በቃ ከመሬት ተነስቶ አንድ ቀን ራሱ የጋሽዬ ልጆች የማይወድ የለም እና ተወዳጆች ናቸው። እና ፎታችሁ በዚህ አጋጣሚ በጣም ነው የሚያምረው። እና ሩቲ ደግሞ ባለሙያ እንደሆነች አብርሽ ሁሌም ደጋግሞ ይናገራል። የምግብ ምናምን ብቻ አይደለም የቤት ማስተካከል ምናምን ራሱ ቅርጽ ማስያዝ ልዩ ነች አሉና ሴት ልጅ ቅመም ነች ሲጀመር። የአብርሽ ቤት አይታችሁት ከሆነ ጓደኞቹን ሲጋብዝ በጣም ነበር የሚያምረው። ቤቱ ያምራል፣ ውስጡ ሲያምር ልዩ ቤት ነው። እና ሩትዬ ደግሞ አያያዙን አሳምረዋለች። እና ሩትዬ ያለችበት ነገር ምንም የማያምር ነገር የለም። እና ዛሬ ይሄ surprise ተበርክቶላቸዋል። በጣም ነው ደስ የሚለው። በርቱና በፍቅር እጅ ለእጅ ተያይዛችሁ ወደፊት የኔ ምርጦች። በጣም ነው ማለት ባህሪያቸው በቃ ይገዛል በአጠቃላይ ማለት ነው። እኔ ባህሪያቸው በጣም ነው የሚገዛኝ እና ብዙ ከማውራት ዝምታ ወርቅ ነው። ዝም ስትሉ ብዙ ነገር ታተርፋላችሁ እና እኛ ብዙ ከማውራት ፈጣሪ ጠብቀን።